እንግዲህ ሶፊዬና ተውፊቅ ማለት ነው እንግዲህ ጥሩ እመኝላታለሁ። መልካም ሰው ነች። ከኔ የሚበልጥ ሰው ይገጥማታል። እሷም ደግሞ ከኔ የሚበልጥ ሰው ነው የሚገጥመው። እና የራሳችሁን ሀሳብ የራሳችሁን ነገር private አስቀምጣችሁን የምትገርሙኝ ነገር ማለት ነው። ቆየት ብላችሁ እውነት ይወጣል፣ እውነት እናወጣለን፣ እውነት እናወጣለን የምትሉት ነገር ያው እንግዲህ ተውፊቅ ልጅ አለው። አብዛኞቻችሁ በ comment ልጅ እንዳለው እና ልጅ አለኝ፣ ስለዚህ እኔ ለሷ አልገባትም፣ ለሷ አልሆናትም፣ እኔ ለሷ ለሶፊ አልሆንም። ሶፊ ማለት በጣም ምርጥ ሰው ናት። እንዴ እንደዚህ ተባላላባላችሁ ለምንድን ነው የምትለያዩት? ሰው እኮ በአንድ አይነት ሀሳብ በአንድ ነገር እየተስማማ እንዴት ነው እንዴ? የዘንድሮ ትዳርስ ደግሞ ማለት ነው በስምምነት በቃ። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ እና እንግዲህ ከትናንት ወዳ ወይም ደግሞ ትናንትና በስቲያ ማታ ማለት ነው እንግዲህ ሶፊና ተውፊቅ ማለት ነው በስምምነት ነው የተለያዩት ማለት ነው። እና አብዛኞቻችሁ እንግዲህ commentator ኦች በጣም ብዙ ነገር እያወራችሁ ነው እንዴ! እናንተ ምን ሆናችሁ ነው? ሰው ይጋባ ትላላችሁ፣ ታጋባላችሁ፣ ይፋታ ትላላችሁ፣ ታፋታላችሁ። አሁን ደግሞ ተውፊቅ ልጅ እንዳለው ልጅ አለህ ብላችሁ ልጅ እንዲኖረው አደረጋችሁ ማለት ነው። ቆይ እንደዚህ አይነት ነገር ለምን ነው እንደዚህ የምታደርጉት እንዴ? እያንዳንዳችሁ ተውፊቅ እንኳን አይደለም ቀርቶ ለእኛ ለሚያሽቃብጡት ወይም ደግሞ ለእኛ እንደዚህ ዩቲዩብ ለሚሰሩት ሳይሆን strike እና copyright መላክ፣ copyright እና strike ላክባቸውን ለእኛ ሳይሆን ማለት ነው። እኛ እኮ በ1000 የሚታይላቸው በ2000 10,000 view ብለው፣ ለ10,000 view ብለው ያልሆነ ነገር ያወራሉ፣ ያልተሰራ ነገር ያወራሉ ብለህ ያልከው ማለት ነው። እናንተ ዶላር ሰሞኑን ጨመረ፣ ምንዛሬ ጨመረ ስትባሉ አይደል እንዴ ደህና ሰላም የነበረውን ትዳራችሁን ለመመንቀር የተነሳችሁት? የእውነቴ ነው። ዶላር ጨመረ ስትባሉ ነው። እርግጠኛ ነኝ ይሄ ነገር ይሄ ሰሞኑን የመጣው ሀሳብ ሲገባኝ ይሄ ነው ማለት ነው። እንግዲህ ከዚች ወራት ከገባችሁ ጀምሮ በጣም ዶላር ጨምረዋል ማለት ነው። ስለዚህ ዶላር ሲጨምር እናንተ ደማችሁ ፈላ ማለት ነው። ምን ነው በሩጫ በሁለት እንነግድ አላችሁ። ሶፊም እንግዲህ ያው እንዳያችኋት ዛሬ ቪዲዮ ለቃለች። ግን አልቻልኩም፣ ያለሱ መኖር አልቻልኩም፣ ያለሱ ህይወቴ በጣም ከፍቶብኛል። ዛሬ ብቻ አይደለም እና በጣም እየተሰቃየሁ ነው ያለሁት፣ በጣም ውስጤ ተረብሾ ነው ያለሁት እና መላበሉኝ እያለች ነው ያለችው ማለት ነው። አቶ ተውፊቅ ደግሞ ብዙዎቻችሁ comment ላይ ብዙ ሴት ያፈቅራል፣ ብዙ ሴት ያገባል፣ ብዙ ፍቅረኛ አለው ብላችሁ ያወራችሁ ሰዎች ለማንኛውም ማንም ይሁን ማንም ሁሉም የራሱ የሆነ ህይወት አለው። እነሱ ይተዋወቃሉ። ሶፊና ተውፊቅ በነገራችን ላይ አልተለያዩም፣ እንደኔ እንዳሳስበው ማለት ነው። እኔ ጥሩ ባል የሆነ ነገር ደግሞ ጥሩ ባል እንዲገጥማት ዱአ አደርግላታለሁ። ጥሩ ሚስት እንዲገጥመው ዱአ አደርግላታለሁ። የእውነት የእናንተ ትዳር የድሮ እኛ በእናቶቻችን በአባቶቻችን ትዳር ሲባል በቃ ከሱ ውጭ ማየት የማትፈልግም ስለሱ ማውራትም አይፈልጉም ማለት ነው። የእናንተ ደግሞ ተፋታችሁም የማትረሱት ነው። የእውነት እኔማ የድሮ ትውስታ እያለባችሁ እና ስለዚህ ራሳችሁ አልተለያያችሁም። በሁለት ልትነግዱ ወይም ደግሞ በሁለት ልትሰሩ ስለፈለጋችሁ ብቻና ብቻ ነው። ይሄ ደግሞ ድራማ ነው የምትሉ ወላሂ ምናምን ወላሂ የምትሉት ውሸታችሁ ነው። ማርያም የምትሉት ውሸታችሁ ነው። ስለዚህ እውነቱን ተናገሩ። የሆነ ነገር አለ እውነት ተናገሩ ስትባሉ በቃ በአሽሙር የሆነ ነገር አለ፣ የሆነ ነገር አለ፣ የሆነ ነገር አለ ትላላችሁ ማለት ነው። እውነቱን ተናገሩና ፍርጥ አድርጉትና ትክክለኛ መስፈርቱን የጠበቀ ከሆነ ከዛ ሰው ጋር መገናኘትም መለያየትም ትችላላችሁ ማለት ነው። እንደኔ እንደ ራሴ ሀሳቤ እንደዛ ነው ማለት ነው። ስለዚህ ምን ነው እናቴ፣ ምን ነው አበዳችሁ? ደግሞ እኮ copyright እና strike የምታሽቃብጡ ሰዎች እኛ ካላሽቃበጥንላችሁ ማን ያያችኋል? የእውነቴን ነው የምላችሁ። እኛ ስናሽቃብጥላችሁ፣ እኛ share ስናደርግላችሁ፣ እኛ ፎቶአችሁን ስንለጥፍላችሁ ነው ትክክለኛ መረጃ ለማግኘት እናንተ ቤት ቀጥታ የሚሄዱት ማለት ነው። የእውነቴን ነው። እና እናንተን ጠብቆ እኛ share ስናደርግላችሁ፣ እኛ ስናይላችሁ መቼም እናንተ የተጣላችሁበት እውነተኛ ወይም ደግሞ የሚያጣላችሁ ነገር ኖሮ አይደለም። ለዶላር ብላችሁ እንጣላ፣ እንፋታ፣ እንጋባ፣ እንዋደድ ብላችሁ ምን ነው ቀለበት አውለታ ልናስር ነው ብላችሁ አውርታችሁ በቅርብ ልንጋባ ነው ብላችሁ ቀለበትማ አስራችኋል መሰለኝ።
የእኔ ነገር ደግሞ የእውነት አወናበዳችሁኝ እኔን ራሱ ማለት ነው። ቀለበት ልናስር ነው ብላችሁ አውርታችሁ፣ ሰርግ ልንሰርግ ነው ብላችሁ አውርታችሁ፣ ምን ነው መለያየቱ ምን አመጣው ተውፊቅዬ? ወይስ የሆነ ነገር ያሰብካት part ስላልተሳካች እሷን ለመሙላት ፈልገህ ነው? ሶፍዬን በቆንጆ surprise ብታደርጋት የእውነት ቲፍ ነበር የሚለው ዶራሉ ማለት ነው። ስለዚህ በዚህ የመጣው ገንዘብ ይቅርባችሁ። በትዳር የመጣ ገንዘብ እንደዚህ አይነት ውሸት፣ እንደዚህ አይነት መጥፎ ነገር አውርታችሁ የሰራችሁት ገንዘብ ቢቀርባችሁ ብዬ ነው የማስበው፣ እንደኔ እንደራሴ ማለት ነው። ምክንያቱም ያንን ነገር ምንም ነገር የምታገኙት ነገር የለም፣ ምንም ጥቅም ያለው ነገር የለውም። ግን እናንተ ብዙዎቻችሁ ሳያችሁ ሳያችሁ በቃ የሆነ ነገር አለ ግን መናገር አንፈልግም። የሆነ ችግር ተፈጥሯል ግን መናገር አንፈልግም። የሆነ ነገር በራሳችን የሆነ ነገር ደርሷል ግን ማውራት አንፈልግም የምትሉ ሰዎች አላችሁ ማለት ነው። ማንኛችሁም ሁኑ ማንኛችሁም የራሳችሁ ጉዳይ። ሶፊም ደህና ነሽ? አሁን ሶፊ የለቀቀችውን ቪዲዮ ካያችሁት በቃ ጭራሽ ወደቀች እኮ ማለት ነው። ወደቀች በቃ መቅረጽ ራሱ መቆም ራሱ አቃታት ማለት ነው። አልቻልኩም ማለት ነው። ወይ እውነቴን ነው። እኛ እንድናፈቅር፣ እንድናገባ፣ እንድንወልድ፣ ትዳር እንድንይዝ እያረጋችሁን አይደለም። እኛ ከእናንተ ምን አይተን እንማር እስኪ? አሁን ብዙ ማፍቀር ብዙ ማግባት የሚፈልጉ ሰዎች አሉ። ብዙ already መጀናጀን በዚህ በፍቅር በኩል ብዙ መቆየት የሚፈልጉ ሰዎች አሉ። እና በእናንተ ቀልድ ላይ ወይም ፊልም ነው ብላችሁ በፊልም መስፈርት አድርጉትና እንደ ባልና እንደ ሚስት አይደለንም ግን ፊልም ነው የምንሰራው ብላችሁ ካወራችሁት ሁሉም ሰው ያስብላችኋል፣ ሁሉም ሰው ያያችኋል። ያኔ ትምህርት የሚወሰድ አይነት ከሆነ ማለት ነው። ግን ትክክለኛውን ሀሳብ ብታመጡ፣ ትክክለኛውን እውነተኛውን ብታመጡ ያ ሰው ከእናንተ ይማራል። አሁን እውነት እየደበቃችሁ በአሽሙር ትወጋጋላችሁ። አሽሙር የሚናገር ሰው በነገራችን ላይ የበታችነት ስሜት ያለው ሰው ነው። ገብቷችኋል? እውነት የማይናገር ሰው እውነት ተናግራችሁ ምን ችግር አለው? ከእውነት ጎን ትቆማላችሁ። አለቀ። ሲቀጥስ ተውፊቅ የሴቶች መናኸሪያ ነው። ሴቶቹ እንደፈለገ ነው የሚከተለው። ሴቶቹ ብዙ ሴቶች ጋር already ደግሞ ቆንጆዬ እኮ ናችሁ። ከየት እንደሚያመጣቸው I don't know አላውቅም ማለት ነው። የሚገርማችሁ ነገር እና አብዛኞቻችሁ ለመፈመስ ወይም ደግሞ famous ለመሆን ነው የመጡት እንጂ ተውፊቅ ሊያገቡት ወይም ደግሞ ከተውፊቅ ፍቅር ይዟቸው አይደለም። ሲሆንም ደግሞ በእስላማዊ ደግሞ የመነካካት የሚባል መቼም አይፈቀድም። ገብቷችኋል? ይህን ደግሞ እንዲፈቀድ እንዳይፈቀድ ደግሞ ራሷ ነች የፈቀደችው ሶፊ ከማንኛውም ሰው ጋር እንዲሰራ የፈቀደችለት ከዛች ከማን ነው ስሟ አምጡልኝ ማለት ነው። ያችኛው ጓደኛው ነበረች፣ ከሱ እንዲሰራ የፈቀደችለት ሳውዲ አረቢያ የሆነ ራሷ ነች ማለት ነው። ይህን ደግሞ ገንዘብ ወዳድነቷ ነው፣ ለራሷ እናገኛለን ብላ አውርታ ነው ማለት ነው። ስለዚህ ለትዳር አይሆንም ተውፊቅ፣ እንደዚህ አይሆንሽም ሶፊ፣ የራስሽን ያዢ ምናምን ምናምን የምትሉ ሰዎች አርፋችሁ ተቀመጡ። ምክንያቱም አታውቁም።